ሰላማችሁ በእጥፍ ብዝት ይበልልኝ። ዛሬ የሞሪንጋ የሽፈራው ኬክ ልሰራ ነው። ይኸውና ማሳያችሁ ይሄ የሽፈራው ዛፍ ነው። ከዛ እሱን እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው። እንደምታዩት ዛፉ ይኸውና አሁን ይሄን የሚያክል ነው። አንድ፣ ሁለት፣ ሶስት፣ አራት፣ እንዳስፈላጊነቱ እቺን እንጨምራለን። አራት ነው። እቺን አጥበውና እቀነጥሰውና የጁስ መምቻ ውስጥ ጨምረዋለሁ። አንድ ኩባያ ወተት አድርግና እፈጨዋለሁ ከወተት ጋር። ስኳር ይሄን እንደዚህ ቀነጥስና አጥበዋለሁ። ከዛ ስኳር ጨምሬ በአንድ ኩባያ ወተት በጁስ መምቻ ማሽን ውስጥ እመተዋለሁ። እዛ የሚቀጥለውን ደግሞ እየሰራው አሳያችኋለሁ። ዛሬ እንዳልኳችሁ የሞሪንጋ ኬክ አሳያችኋለሁ። የሞሪንጋ ኬክ የሚያስፈልገው ሶስት እንቁላል፣ የተፈጨ የሞሪንጋ ጁስ የተሰራ፣ ጁሱን በወተት ነው የሰራሁት ጨውት። ከዛ የተፈጨውን እንደዚህ አረንጓዴ የሆነ ማለት ነው። አንድ cup 3/4 ዘይት፣ ስኳር፣ እዛም ላይ ጁሱን ስሰራ ስለፈጨሁኝ አንድ ስኒ ዱቄት፣ አንድ የሾርባ ማንኪያ baking powder፣ ጨው፣ ትንሽዬ ጨው አንድ ላይ ደባለኩኝ። ሶስቱ ይሄ የተደባለቀ ነው፣ ተነፍቶ እዚህ ላይ በሳህን አደረኩት ማለት ነው። አሁን እንግዲህ ለመጀመር ሶስት ነው፣ ሁለት እንቁላል ማድረግ ይቻላል፣ ግን ሶስት እንቁላል አደረኩኝ። ይሄን ይመስላል። አብረን እንሰራለን። ሶስት እንቁላል፣ ቫኒላ፣ አንድ ስኳር፣ አንድ ስኒ ስኳር፣ ግን አንድ cup ስኳር ነው። ስኳር ለጁሱን በምሰራበት ሰዓት ስለቀነስኩኝ አንድ ስኒ ስኳር አድርጌዋለሁ፣ ከፍ ባለ ስኒ ማለት ነው። ቫኒላ፣ እንቁላሉን ከቫኒላ፣ ሁሉንም ስኳር ከጁሱ ጋር ያልጨመርኩት ለቫኒላው ለእንትኑ ለእንቁላሉ አብሬ እንድመታ አስቀርቼ ነው። ሁሉንም መጨመር ይቻላል። ከዛ እንቁላሉን ደግሞ ብቻውን መምታት፣ ቫኒላ ይሄንን powder ቫኒላ። አሁን ስኳራችንንና እንቁላላችንን አንድ ላይ እንመታለን። በደንብ ክሬም እስኪሆን ድረስ እንመተዋለን። ገና ነው፣ ክሬም አልሆነም። በነገራችን ላይ ሞሪንጋውን ስሰራ ማለት ነው ግማሽ ሎሚ ጭማቂ ጨምሬበታለሁ። ሞሪንጋ ለብዙ አይነት፣ ሽፈራው ለብዙ አይነት በሽታ፣ እንደስሙ ለብዙ አይነት በሽታ ቅድመ ጥንቃቄ ስለሚከላከል ለዛ ነው።
ከዛ ዱቄቱን ጨምራለሁ። የተቀላቀለ ነው። Baking powder እና ጨው ተቀላቅሏል ዱቄቱ ጋር፣ እሱን ጨምራለሁ። Storage full አለ። መጋገሪያዬን አዘጋጀው። መጋገሪያዬን እስካዘጋጅ ድረስ ፎረኔን እለኩሳለሁ። መጋገሪያዬን እንደዚህ ዘይት ቀባሁት እንዳይይዝብኝ ነው። ግን ብዙ እንትን ይይዛል ዘይት፣ ብዙ ጊዜ ዱቄት ከላይ ላይ መነስነስ አለብኝ። በተዘጋጀው መጋገሪያ ላይ እንገለብጣለን። ውስጥ እንጨምራለን። እሳቱን አስተካክዬ ለ40 ደቂቃ ይህን ይመስላል እንግዲህ። ያው በስሎ ኬካችን በስሎ ወጥቷል። ይህን ይመስላል። ያው እንደምታዩት soft እና ለስላሳ ኬክ ነው። Soft ነው በጣም በጣም። ጣዕሙ ደግሞ የሞሪንጋው ምሬቱ ምናምን የሽፈራው አያስታውቅም። ኬኩ soft ነው እንደምታዩት፣ ምርጥ ነው። Wow የሚያስብል ነው። በየቤታችሁ ሞክሩት። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። አብራችሁኝ ስለነበራችሁ አመሰግናለሁ።